السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ የአፍሪካ ቲቪ የአፍሪካ አካዳሚክ ትምህርት ተከታታዮች፣ የአፍሪካ አካዳሚክ ትምህርት በአፍሪካ ቲቪ ድጋፍ የሚሰጥ ነው። ከአፍሪካ አካዳሚክ ሁለተኛውን ኮርስ በአማርኛ እያስተማረ ነው ያለው። የአፍሪካ አካዳሚክ ተማሪዎች በቴሌግራም ነው የምትከታተሉት፣ ولله الحمد። ግን ቴሌቪዥኑም ላይ ይቀርባል፣ በጽሁፍም ይመጣላችኋል። ሁላቸውንም አስተካክላችሁ ኢንሻአላህ እንደምትከታተሉ ተስፋ እናደርጋለን። የዛሬው ትምህርታችን የሚሆነው እንግዲህ የመጀመሪያው ወይም የሁለተኛው ትምህርት ላይ ስለ ኢማን ቢላህ ተናግረናል። ከዚያ ጀምረን ኢማን ቢላህ፣ ኢማን ቢልመላኢካ፣ ኢማን ቢልኩቱብ፣ ኢማን ቢሩሱል፣ ኢማን ቢልየውሚል አኺር፣ ኢማን ቢልቀደር እያልነ ስለ ኢማን ተናግረናል። ዛሬ ደግሞ የዚህ ተቃራኒ ነው የምንነጋገረው። ኢማን ያለው ሰው ምን ተቋቁሞ ነው ያለው? ክህደትን። ኢማን የሌለው ሰው ደግሞ ምን ይባላል? በእነዚህ የማያምን፣ በሁሉም የማያምን፣ በአንዱ የማያምን ምንድን ነው የሚባለው? ካፊር ይባላል። ካፊር ይባላል። ኩፍር ነው። ዛሬ ነዋቂድ ልእስላምን ነው የምናየው። ነዋቂድ ልኢማን፣ ኢማንን የሚያበላሽ እስላምን የሚያፈርሱ ነገሮች ምን ምን ናቸው? ምንድን ነው? ምን ማለት ነው? ውዱእ ይበላሻል ተብሎ ኪታብ ፊቅህ ኪታብ ነዋቂዱ ልውዱእ፣ ነዋቂዱ ተየሙም፣ ነዋቂዱ ልመስሕ እያልነ፣ ነዋቂዱ ሰላት፣ ነዋቂዱ ልሐጅ፣ ነዋቂድ ነዋቂድ እያልን እናወራለን። أيوه طيب፣ ነዋቂዱ ልኢማንስ የለም? ነዋቂዱ ልእስላምስ የለም? አለ። ነዋቂዱ ልኢማን ብዙ ናቸው። እስላምን ደብዛውን የሚያጠፉት ነገሮች በጣም ብዙ ናቸው። እነሱን ሙሉ መናገር ባንችል እንኳን በዚህ ርዕስ ላይ የተወሰኑትን እናያለን። በመጽሐፉ ላይ የት ላይ ታገኙታላችሁ መሰላችሁ? ይህንን አንደኛ 33ኛው ጥያቄ ከሃዲዎችን ያለምንም ጥፋት መበደል ይፈቀዳልን የሚል ነገር አለ። ከሱ ጋር በተያያዘ ደግሞ ሌላው ደግሞ አልፎ 36ኛው ላይ የንፍቅና አይነቶች ስንት ናቸው የሚላል። ድርጊታዊ ንፍቅና፣ እምነታዊ ንፍቅና፣ በድርጊት የሚገለጸው ንፍቅና አይነት በሚል የሚከፋፍለው አለ። ክህደት በአላህ ስብሓነሁ ወተዓላ መካድ ከፍተኛ ወንጀል ነው። ስለ እሱ ነው ዛሬ የምናየው ኢንሻአላህ። አላህ ስብሓነሁ ወተዓላ በቁርአን ምን አለ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ የሚያጋሩትን ሰዎች ፈጽሞ አይምርም። ከሱ በታች ያለን ወንጀል ግን፣ ما دون ማለት ከሱ በታች ለማለት ነው። ከሱ በላይ ወይም እንደሱ የሆነን አይምርም ማለትን እንዲያዝ ማለት ነው። ما دون ማለት ما سوى ከሆነ ግን፣ ከሱ ሌላ ያለን ከሆነ ግን ኩፍርና ንፍቅና የሚባል አለ። ከሽርክ ሌላ ያለ፣ እንዲያውም ከሽርክም የባሰ የሚብስ ካለው ኩፍር፣ ክህደት፣ መካድ፣ በይፋ አላቅም፣ ሙቶ መነሳት ማን ያየዋል የሚል፣ ይሄ ኮሚኒስቱ ስንቱን አገር እንደ መንግስትነት እንኳ እንመራለን ብለው መጥተው የነበሩ ከሃዲያን የነበሩበት አመለካከት፣ በሐዋስ አልኸምሳ ያልተደረሰበት ነገር ማመን የለባችሁም ብለው ያሳድዱት የነበረው ማህበረሰቡን፣ ይሄ ኩፍር አይማርም፣ ሽርክም አይማርም። ግን ከሽርክ ይሄ ክህደቱ የባሰ ነው። ሽርኩ የአላህን መኖር ተቀብሎ በጎኑ ሌላ ሸሪካ ማስቀመጥ ማስገባት ነው። ፋይዳ የለውም፣ ላማኙ ፋይዳ የለውም። ግን እንደው ለማስተማርም ሆነ ለመደራደር ማስረጃዎችን ለማቅረብ የሚሻለው በሽርክ ላይ ያለው ነው። ከሃዲ እኮ ከሃዲ ነው። መቻየሁት ነው የሚለው፣ አሳዩኝ ነው የሚለው። እና ኩፍር ሁለት አይነት አለው። ኩፍሩን ሙኽሪጅ አኒል ሚላ፣ ከኢስላም የሚያወጣ ክህደት አለ። አላህ የለም ቢል፣ ጀነት የለም፣ ጀነት የሚባል ነገር የለም፣ እሳት የሚባል ነገር የለም ቢል፣ ሐላልና ሐራም የሆኑ ነገሮችን እያወቀ ተነግሮት ቢክድ ይከፍራል። ሶላት አይወጅብኝም ቢል ይከፍራል። የኩፍር አይነቶች ለሁለት ከፍለን ይታያሉ። አንደኛው ግዙፉ፣ ትልቁ፣ ወደር የሌለው አደገኛው ኩፍር የሚባለው ነው። እሱ ያለበት ሰው፣ እሱ በሽታ ያመመው ሰው ሙስሊም አይባልም። ከኢስላም ይወጣል፣ ካፊር ይለዋል። አላ ለዕነቱላሂ ዐላ ዛሊሚን፣ ካፊሮች ካፊሮች፣ ኡዒደት ሊልካፊሪን፣ ጀሀነም የተዘጋጀችው ለካፊሮች ነው እያለ ቁርአን የሚነግረን፣ እነዚያ የካዱ እያለ የሚያነሳቸው አላህ እነዚህን ካዲዎች ነው። ግን ከሃዲ ለመባል አላህን ስብሓነሁ ወተዓላ ሙሉ በሙሉ መካድ ወይም አላህን እንዳለ አምኖ አንዱን ነቢይ ከነቢያቶች አንዱ ከካደ ኩፍር ነው። የሚያከፍሩ ነገሮች ተዘርዝረው አያልቁም። ግን በቁርአንና በሐዲስ ኩፍር የተባሉት ነገሮች በሌላ ቦታ ላይ እንደሚታለፉ እንደሚማሩ ማስረጃ እስካልመጣ ድረስ ኩፍር ናቸው። ኩፍርና ኩፍሩን አክበርና ኩፍሩን አስገር ይባላል። መለስተኛው ኩፍርና ከፍተኛው ኩፍር ተብሎ ይነገራል። የአላህን ስብሓነሁ ወተዓላ መኖር የሚክድ የመጨረሻ ከሃዲ ነው። ከሙሽሪኮችም በላይ ነው። ይሄ የነቢዩን ዓለይሂ ሰላቱ ወሰላም መላክ የካደ ሰው ከሙሽሪኮችም በላይ ነው። የሙሳን፣ የኢሳን፣ የየትኞችንም ነቢያቶች ነቢይ እንደሆኑ በግልጽ የተነገረላቸውን አካሎች የሚክድ ከሃዲ ነው። አረ በእነሱ ሁሉ አምኖ አላህ ስብሓነሁ ወተዓላ ግዴታ ያደረገውን ነገር የካደ፣ ሐጅ አይወጅብም ብሎ የካደ፣ ጾም ምን ያደርጋል ብሎ የካደ ቢጾም እንኳን ይከፍራል። ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነ ላሀ ገኒዩን ዐኒል ዓለሚን አለ አላህ። ምን ማለት ነው? ሐጅ በሰዎች ላይ አላህ የሚፈልግባቸው ግዴታቸው ነው ካለን በኋላ ወመን ከፈረ አለ፣ የካደ ብሎ ፈኢነ ላሀ ገኒዩን ዐኒል ዓለሚን፣ አላህ ከዓለማት የተብቃቃ ጌታ ስለሆነ እሱ ሐጅ አደረገ አላደረገ ምንም ደንታ የለውም እንደማለት ነው። ስለዚህ ሊላሂ ዐለ ናሲ ሐጁል በይት ሐጅ ነው እኮ፣ ሐጅ አለማድረጉን ነው። ግን ከካደ ማለት ሐጁ አይወጅብኝም ካለ ማለት ነው። ሙስተሒል ከሆነ ነው ወይ ወጅብበት ያላደረገ ማለት ነው። አልዓህዱ አለዚ በይነና ወበይነሁም ሰላህ፣ በእኛና ሙስሊም ባልሆኑ ኸልቆች መካከል ልዩነቱ ሶላት ነው። ፈመን ተረከሃ ፈቀድ ከፈር፣ እሷን የተወ ሶላትን የተወ ይከፍራል። ሱብሓነክ። በጣም የኩፍር መንገዶች በጣም ሰፊ ናቸው። ሽርክ ተብሎ ኩፍር ተብሎ የሚጠቀስ አንዳንድ ተመሳሳይ ነገር ሊኖር ይችላል። ግን ኩፍር የመጨረሻው ጣራው ነው። ኒፋቅንም ለሁለት ይከፍሉታል። ኒፋቅ ማለት መደበቅ ማለት ነው፣ መደበቅ ማለት ነው። ውስጥ ውስጥ መሄድ ማለት ነው። ዛሂሩን ሙስሊም ይመስልና ውስጡን ኩፍር አቅፎ መሄድ ማለት ነው። ይህን ኩፍር አቅፎ የሚሄደው፣ ይሄ ውስጡን ይዞት የሚሄደው ንፍቅና እምነትን የሚነካ ሆኖ ሊገኝ ይችላል። ምን ሲሆን? ትልቁ ሲሆን። إن المنافقين في الدرك الأسفل من النار፣ ሙናፊቆች الدرك الأسفل ነው ያሉት። ይህ በጀሃነም ውስጥ የመጨረሻው ዝቅተኛው እዚህ አረንቋ ውስጥ ናቸው የሚሆኑት ሲል ኒፋቀን አክበር ያለበት ሰው የመጨረሻ የአላህ ጠላት መሆኑንና ቅጣቱ በጣም ከባድ መሆኑን ነው የሚያመለክተው። ይሄ እምነታዊ እንትን ነው፣ አፍራሽ ነው። ነዋቂድ አልኢማን በውስጥ ይዘኸው ሊጎዳህ የሚችል ንፍቅና፣ ላዩን አውጥተኸው በገሃድ ክህደቱን የምትናገረው ኩፍር፣ ሁለቱም ኢስላምን ያበላሻሉ። ሙስሊም ሊባል አይችልም እንዲህ ያለው ሰው። በሌላው በተግባር የሚያከፍር አለ። በተግባር ሲሰራው የሚከፍር። በኩፍር በከሃድ ማለት በገሃድ የአላህን ቁርአን ቢቀድ ወይም ቢሳደብ፣ ባፉ በቃሉ አላህን ቢሳደብ፣ ነቢዩን ሰለላሁ ዐለይሂ ወሰለም ቢሳደብ ምን ይሆናል? ይከፍራል፣ ከኢስላም ይወጣል። ወይም ሄዶ ለታቦት ቢሰግድ፣ ለቀብር ቢሰግድ፣ ለቀብር ቢሳለም ይከፍራል፣ ያከፍራል። ይሄ የተግባር መክፈሪያ መንገድ ይሄ ነው። አንዳንዶቹ በቃላቸው እስላም ነን ስላሉ ብቻ እነዚህ ምን ችግር አለባቸው ምንል ይመስላቸዋል። لا لا لا። قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم ነው። እምነትን የሚያበላሹ ነገሮች በጣም ብዙ ነገሮችን ማንሳት ይቻላል። በተግባር የሚሰሩ፣ በአንደበት የሚነገሩ፣ በተግባር የሚሰሩ፣ በአንደበት የሚነገሩ። በአንደበት ከሚነገሩት መካከል ከአላህ ሌላ ባለ አካል መማል፣ አላህን ከሚወድ ይልቅ ጣዖት የሚወድ መሆኑን መናገር፣ የኩፍር ቃሎችን መናገር፣ አላህ የለም ማለት፣ አላህ ነቢያቶችን አላከም ማለት፣ ቁርአን የአላህ ቃል አይደለም ማለት፣ ሶላት አይወጅብም ማለት፣ ጋብቻና ዝሙት ምንም ልዩነት የለውም ማለት፣ ወለድና ንግድ ምንም ልዩነት የለውም ማለት ከሚያከፍሩ ቃሎች አንዱ ነው። ምናልባት እየፈራው ሳይናገር ቢሄድ ካፊር ነህ አይባልም። ግን በይፋ ካወጣውና ከተናገረው የከፍረዋል። አሁን ወለድ ባንክ አውጥቶ የወለድ ባንክ ላይ የሚሰራ ሰው በውስጡ ምን ችግር አለበት ብሎ ካላመነ አይከፍርም፣ ወንጀለኛ ነው የሚሆነው። ልክ ሶላትም የሚተው ሰው ግዴታው መሆኑን እያወቀ ከሆነ ወንጀለኛ ነው የሚሆነው። የምን ዋጅብ ነው፣ ምን የምን ግዴታ ነው ካለ ግን ይወጅባል። ዘካ መስጠት አልሰጥም ሲል ገንዘብ ስለሚወድ ቆርጦ መስጠት አቅቶት ከሆነ ችግር የለውም። ችግር የለውም ስል አይከፍርም ማለት ነው። ወንጀሉ من كبائر الذنوب ነው። አቡበክር ስዲቅ ጦርነት አውጅበታለሁ ያሉት ነው። እንኳን ሙሉውን ከልክሎኝ አይደለም፣ ትንሽም በነቢዩ ጊዜ ይሰጥ ከነበረው ከቀነሰ ጦርነት አውጅበታለሁ ያሉት ነው። ቢሆንም ግን ካፊር ነህ ከኢስላም ወጥተሃል አንለውም። በዚያ የተነሳ በቃል የሚነገሩ ነገሮች በጣም ብዙ ነገሮች አሉ።
በተግባርም እንዲሁ። ተውሂድን የሚያበላሹ ነገሮች ከነዚህ መካከል ጥንቆላ ነው። ጥንቆላ ኢስላምን ከሚያበላሹ ነገሮች ጠንቋዩም አስጠንቋዩም፣ ድግምተኛ፣ ሲሕር ማድረግ፣ ሲሕር ማስደረግ፣ ሁለቱም ሳሒርና ሲሕሩን የሚሰሩት ሰዎች የሚያሰሩት ሰዎች ሁለቱም ሻሃዳ ማድረግ መቻል አለባቸው። ትዳራቸው ይፈርሳል። አላህ ስብሓነሁ ወተዓላን በማስቆጣታቸው ስራቸው በሙሉ ዜሮ ነው የሚሆነው። ግን ተውበት አድርገው ወደ አላህ ስብሓነሁ ወተዓላ ከተመለሱ አይመለስላችሁም፣ አይቀበላችሁም አንልም። ከሚያከፍሩ ነገሮች መካከል ካፊርን ካፊር አለማለት ነው። ካፊር መሆኑ ከተረጋገጠ ካፊር ነው ያ ሰው። ለምን ሙስሊም ነው ብለህ ትሟገትለታለህ? ማን ስለሆንክ? አላህ ካፊር ነው ያለውን አካል ትንሽ የማስረጃ ችግር ካለው አልገባህ ብሎ ከሆነ ምንም ችግር የለውም። ግን ካፊሮች ናቸው፣ ኪታቡ እንደሚለው በአላህ መኖር የሚክዱ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም መላክ የማይቀበሉ ከሆኑ እኒህ ሰዎች ካፊር ነው የሚባሉት። ካፊር ቢባሉም እኔ እነሱ ጋር ወዳጅ አረጋለሁ ካለም ያ ደግሞ እንግዲህ ሌላ ነው ተከታዩ አጀንዳ የሚመጣበት ማለት ነው። ቁርአንን ችላ ማለት፣ ሱናን መናቅ፣ ቁርአንን አለመማር፣ አለማስተማር፣ ስለ ቁርአን አለማሰብ ከኢስላም ሊያወጡ ከሚችሉት የኩፍር ተግባሮችና አንደበቶች ናቸው። ሙስሊሞችን ሊያጠቃ ከሚችል አካል ጋራ በተግባርም በሐሳብም መተባበር ከእስላም ያወጣል፣ ያከፍራል። ነዋቂዱል ኢማን፣ ኢማንን የሚያጎሉ ነገሮች በጣም ብዙ ነገሮች ናቸው። ብዙ ሰዎች ነዋቅድ አልኢማንን እንዲህ ያበላሽባችኋል፣ እንዲህ ያበላሻችኋል ሲባሉ እንዴ እኛ ላኢላሃ ኢለላህ እያልን አይደለ እንዴ፣ እየሰገድን አይደለ እንዴ ይላሉ። እየሰገዱና እየጾሙ ያሉ ሰዎች ተውሂዳቸው ተበላሽቶባቸው አያውቅም በታሪክ። ብዙዎቻችን መስገድ መጾም ብቻ ተውሂድ ያለው የሚያስመስል ይመስለናል። አይደለም። ሰዎች ሶላታቸውን ሰግደው ከሶላት በኋላ በሚቀመጡበት የቂማህና የተለያዩ ነገሮች ላይ መዓት የሽርክ ቃል ሊናገሩ ይችላሉ። ተወሱላቱ ምኑ ምኑ እንደሚሉት ማለት እኮ ነው። ተወሱላት ማለት እነሱን አዳርሱ፣ ድረሱልን፣ አርጉልን እያሉ በእነሱ ይሁንብህ ማለትን አላህ ባይቻልም ባይፈቀድም ከኩፍር ያደርሳል ብለን አንልም። ግን የሆነ ሰው ተነስተህ ከጠየቅ አርግልኝ ካልከው ከየት ነው የሚመጣው እስልምናው? ስለዚህ ሰውየውን እየጠየቅከው ያለኸው አካል ያደርግልኛል ብለህ ካመንክ አንተ ተወሱል ልትለው ትችላለህ፣ እስቲጋሳ ልትለው ትችላለህ፣ ምንም በለው። የሚጠየቀው ከአላህ ሌላ ያለው አካል የሆነ ነገር አርግልኝ ተብሎ ከሆነ ወልይም ሆነ ነብይም ሆነ ዓሊምም ሆነ ፋሲቅም ዝንዲቅም ሆነ ሚካኤልም ገብርኤልም መላኢኮችም ይሁኑ ቅዱሳን መርየምም ይሁኑ ኸዲጃም ይሁኑ ፋጢማም ይሁኑ የትኞችም ቢሆኑ በዚህ መልኩ መጠየቅ ከኢስላም ያወጣል። እስላምን የሚያበላሹ ነገሮች በዋነኝነት አልኩፍር አልአክበር፣ አኒፋቁ አልአክበር፣ አሽርኩ አልአክበር ከኢስላም ያወጣሉ። النفاق الأصغر والشرك الأصغر والكفر الأصغر ደግሞ ሰዎችን ከኢስላም አያወጡም፣ ግን ወደዚያ መንገድ ይጎትቷቸዋል፣ ይወስዷቸዋል። ለዚህ ብሎ እስላምን ከሚጎዱት ነገር ላይ ሊጎዱት ከሚችሉ ግን ሊያጎድሉት ከሚችሉ በዋነኝነት ሊያበላሹ ይችላሉ ከሚባሉት ግን አይጠቃለሉም። እና ሸሁ ይህንን ርዕስ ሲያዋሩት የማጋራት አይነቶች ስንት ናቸው? የማጋራት አይነቶች ሁለት ናቸው። የንፍቅና አይነቶች ስንት ናቸው? የንፍቅና አይነቶች ሁለት ናቸው። እምነታዊ ትልቁ ንፍቅና፣ ድርጊታዊ ንፍቅና የሚባላል። ጥያቄ 36ቱና 36ቱ በሁለት ከፍሎ 36ቱ ንዑት በደንብ በዚህ ጉዳይ ላይ በሰፊው ያስተምረናል። ኢንሻአላህ የንፍቅናን ተግባር እንዴት ሊያውቀው ይችላል? ራሱማ ያውቀዋል እኮ፣ ራሱን ሙናፊቅ መሆኑን ያውቃል። በሚሰራው ነገር አምኖበት የማይሰራ፣ ሶላት ሲሄድ አንዳንዱ ያለ ውዱእ የሚሄድ፣ ውዱእም ቢያረግ ይዳረስ አይዳረስ ደንታ የሌለው፣ إذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። በውስጡ ከነቢዩ ጋር ዓለይሂ ሰላቱ ወሰላም እንደሌለ የሚያቅ፣ ከኢስላም ጋር እንደሌለ የሚያቅ ሰው ንፍቅናውን ራሱ ያውቃል። ካፊርማ የእኛ መንገር እኮ እሱን አያስፈልገውም፣ ራሱ ያውቃል እኮ። አያምንማ። እኛ የምናምንበት፣ የምንሰግድለት፣ የምንጾምለት፣ ያየናል፣ ይሰማናል፣ ይቆጣናል፣ ይቀጣናል ብለን የምንጨነቅለትን ጌታ እሱ አይጨነቅም። እንደ ልቡ ነው። መብላት መጠጣት እንደ እንስሳ ነው። لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل አለ አላህ። ለጀሃነም የተፈጠሩ ብዙ ኸልቆች አሉ። ولقد ذرأنا لجهنم كثيرا من الجن والإنس ብሎ እኮ ነው። ከሰዎችም ከጅኖችም ከጋኔኖችም ለጀሃነም የፈጠርናቸው አሉ ብዙ። ምልክታቸው ልቦናቸውን በአግባቡ አይጠቀሙበትም። لهم قلوب لا يفقهون بها ፊቅህ ولهم أعين لا يبصرون بها የማያዩበት አይን አላቸው ማለት ሐቅ የማያዩ ውሸትና ስህተት ላይ ብቻ የሚያተኩር አይን ነው ያላቸው። ولهم آذان لا يسمعون بها እውነትን የማይሰሙበት ጆሮም አላቸው። أولئك كالأنعام بل هم أضل እኒህ ክፍሎች እንደ እንስሳ ናቸው፣ እንዲያውም ከእንስሳ የባሱ ናቸው ይላል አላህ ስብሓነሁ ወተዓላ። بل هم أضل እንዲያውም የተሳሳቱ የጠመሙ ከዚህ የባሱ ናቸው። እንግዲህ በኩፍር ደረጃ ያሉ ሰዎች አቅላቸውን ሙሉ በሙሉ ያልተጠቀሙበት፣ አይናቸውን በትክክል እውነት ለማየት ያልተጠቀሙበት፣ ጆሯቸውን ሐቅን ለመስማት ያልተጠቀሙበት ተግባር ነው ማለት እኮ ነው። በዚህ የተነሳ የኩፍርና የንፍቅና ቁርኝት እናየዋለን። አንዳንድ ጊዜ የቃል ልዩነት ካልሆነ በስተቀር ኩፍርና ንፍቅና እኮ አንድ ነው። በተለይ ኩፍረን አክበሩና ኒፋቀል አክበሩ ሁለታቸውም አንድ ናቸው። ይሄኛው ካፊሩ በግልጽ ከፍሮ ታየዋለህ። ሌላ ድንጋይ ሲገዛ፣ እንጨት ሲያመልክ፣ ሌላም ሌላም ሰው ሲያመልክ ወይ ነቢይ ሲያመልክ ወይ ሌላ። ይሄኛው ግን አንተ ጋር ነው የሚመሳሰለው። ዘወር ሲል ግን ከዚያ የባሰ አይደለም። ለዚህ ብሎ የጭንቅ ቀን የችግር ቀን አቋም አይኖረውም። አንተ እንድታሸንፋለህ ብሎ ካሰበ አንተ ጋር ነው ያለው። ትሸንፋለህ ብሎ ካሰበ ደግሞ ከሌላው ቡድን ጋር ነው የሚሆነው። ሙናፊቆችን ማወቁ በጣም ከባድ ነው። ሱረቱል በቀራ ላይ መጀመሪያው ላይ ሶስቱን ክፍሎች አውስቷል።
ስለ ሙእሚኖች አምስት አያት ነው የተናገረው፣ ያውም ባህሪያቶችን እየገላለጸ። ስለ ካፊሮቹ ሁለት አያዎች ነው የተናገረው። ስለ ሙናፊቆች ግን ከ14 አያት በላይ ነው የተናገረው ይላሉ። 14 ድረስ ማለት ነው። 14ተኛው አያት ድረስ። እንግዲህ ያው ምልክታቸው ምን አለ? አላህን ፍሩ፣ በአላህ አመኑ ሲሉ አኑእሚኑ ከማ አመነ ሱፈሃ ይላሉ። ስለዚህ የአላህን ስብሓነሁ ወተዓላ ሰዎች አታለው እንደውም አላህንም ያታለሉ የሚመስላቸው፣ ዩኻዲዑን አላህ ወኻዲዑሁም የሚመስላቸው ኸልቆች ናቸው። ሶስቱም ኢስላምን ያበላሻል። በዋነኝነት ግን ኩፍርና ኒፋቅን አክበርና ኩፍረን አክበር በሰፊው ስለሚያስቸግር በእንዲህ ያለ በሽታ የታመሙ ወገኖች ካሉን ይህንን ለማዳን መጣር ያስፈልገናል ለማለት ነው። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።